የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በስሩ 800 ሺህ የሚደርሱ አባላት አሉት። ኮንፌዴሬሽኑ ከተለያዩ የሀገሪቱ ክፍሎች የተውጣጡ አባላቱን በማሳተፍ 19ኛ መደበኛ ጉባኤውን አካሂዷል። የሰራተኞችን መብት ለማስከበር እስከ ፍርድ ቤት የሚደርስ ሂደቶችን በመከተል 308 ለሚሆኑ ሰራተኞች ፍትህ እንዲያገኙ መደረጉን በጉባኤው በቀረበው ሪፖርት ላይ ተመላክቷል። በአሰሪና ሰራተኛ መካከል የሚፈጠሩ ችግሮች አብዛኞቹ በማህበራዊ ምክክር እንዲፈቱ መደረጉን ነው የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ በጉባኤው ወቅት የተናገሩት።
የሰራተኞች ችግር እንዲፈቱ፣ በአሰሪና ሰራተኛ መካከል የተፈጠሩ አለመግባባቶች በማህበራዊ ምክክሮች አብዛኛው እንዲፈቱ ተደርጓል። ወደ ፍርድ ቤት የሄዱት በጣም ጥቂቶች ናቸው። በውይይት በምክክሮች የማይፈቱ ጉዳዮች ወደ ፍርድ ቤት ሄደዋል። በፍርድ ቤትም ውሳኔ ያገኙ ፋይሎች አሉ። እነዚህ ውሳኔ ያገኙ ፋይሎችም በአብዛኛው ለሰራተኛ የተወሰኑ ናቸው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የሰራተኞችን መብት ለማስከበር ብዙ ርቀት ሄዷል የሚሉት የጉባኤው ተሳታፊዎች የሰራተኛው ዝቅተኛ የደሞዝ ወለል ላይ ገደብ ሊቀመጥ ይገባል ብለዋል።
አንድ ሰው አንድን ሰራተኛ ሲቀጥር ዝቅተኛ ደሞዝ ተብሎ መቀመጥ አለበት። እንደፈለገ ማንም የሰውን ጉልበት manipulate or መበዝበዝ ስለሌለበት ማለት ነው።
ዝቅተኛ የደሞዝ ወለል እንደ ሀገር ኢሰማኮም የመንግስት የሚመለከት የመንግስት አካላትም እየሰሩበት ያለ እንትን ነው። እኛም በቅርበት እንደምናየው በጣም በርካታ ችግሮች አሉት፣ ዝቅተኛ የደሞዝ ወለል ባለመቀመጡ ማለት ነው።
ከዝቅተኛ የደሞዝ ወለል ጋር በተያያዘ ደንብ መዘጋጀቱን የጠቀሱት አቶ ካሳሁን ፎሎ ደንቡ ጸድቆ ወደ ተግባር ላይ እንዲውል ጥረት እየተደረገ ነው ብለዋል።
ደንቡ ቀርቦ እንዲወሰን ከስራና ክህሎት ሚኒስቴር ጋር እየተነጋገርን ነው ያለ ነው። ከጠቅላይ ሚኒስትር ጽህፈት ቤት ከሚመለከታቸው ሰዎችም ጋር እየተነጋገርን ነው ያለ ነው። እርግጠኛ ነኝ በዚህ 2015 እናገኛለን ብለን ተስፋ አድርገን እየታገልን ነው ያለ ነው። እንደ ኢሰማኮም ደግሞ ምናልባት ቦርዱ ተቋቁሞ ድርድር ቢጀመር ዝም ብሎ ጉንጭ አልፋ ክርክር ማድረግ አንፈልግም። በሳይንሳዊ ዘዴ የተጠና አገር አቀፍ መነሻ ደሞዝ ወለል ስንት መሆን ይችላል በሚል አሁን ባለው ገበያ ሁኔታ ተጠንቶ ተቀምጧል።
በሀገሪቱ በነበረው ግጭት ምክንያት በርካታ ቁጥር ያላቸው ሰራተኞች በፋብሪካዎች ተረጋግተው እንዳይሰሩና ከስራቸው እንዲፈናቀሉ ምክንያት መሆኑ ተጠቅሷል።